የኤንዞ ማሬስካው ቸልሲ አስገራሚ ድል በሞሊኒክስ ማግኘት ችሏል። ቸልሲዎቹ የኤንዞ ማሬስካ የማጥቃት style አሁን በቡድን ውስጥ የሰረጸ ይመስላል። በሚገርም ሁኔታ ግማሽ ደርዘን ጎል ነው ወልቭስ ላይ ማስቆጠር የቻሉት። 6-2 በሆነ ውጤት ማሸነፍ ችለዋል። ኖኒ ማዱዌኬ እንግዲህ ሀትሪክ በመስራት የሚገርም ብቃቱን አሳይቷል። ከዛም ውጭ ኒኮላስ ጃክሰን፣ ኮል ፓልመር እና እንዲሁም ደግሞ ጃኦ ፌሊክስ ድንቅ የሚባል ሰዓትና ጊዜን ማሳለፍ ችሏል። የሚገርሙ ጎሎች ነው ማስቆጠር የቻሉት። በጨዋታው ላይ እንግዲህ በጣም ጥሩ የሚባሉ እንግዲህ የሁለቱ ፖርቹጋሎች ጥምረት አይተናል። የኔቶና የፌሊክስን ማለት ነው። በጣም ጥሩ የሆነ ጥምረትን አይተናል። ጥሩ እኩል እድሜ ላይ ነው የሚገኙት። ስለዚህ ድንቅ የሚባል ብቃታቸውን አሳይተዋል። ከዛም ውጭ ኮል ፓልመር በጣም ድንቅ ብቃቱን አሳይተዋል። ከዛ ውጭ በጨዋታው መጀመሪያ ላይ መነጋገር የነበረው ኖኒ ማዱዌኬ ምርጥ ብቃቱን በማሳየት ሃትሪክ ሰርቷል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የጨዋታው ኮከብ ለእናንተ ማን ነው? ለእኔ ኖኒ ማዱዌኬ ነበር ጎል ስላስቆጠረ። ነገር ግን ኮል ፓልመርም ሶስት assist እና አንድ ጎል ማስቆጠሩ መረሳት የለበትም። የእናንተን comment መስጫ box ላይ አስቀምጡልኝ። ጨዋታው እንዴት አገኛችሁት? በጣም የሚገርም ነበር። እንግዲህ ውድ አድማጮቻችን በእናንተ comment ላይ ኖኒ ማዱዌኬ አሰላለፍ ውስጥ መግባት ነበረበት ብላችሁ ነበር። በሚገርም ሁኔታ ነው እንግዲህ ኤንዞ ማሬስካ ይህንን ውሳኔ በመወሰናቸው ዛሬ ያተረፉት ማለት ይቻላል። በቀኝ እግሩ ነው እንግዲህ በደካማ በሆነው ሁሌም ኖኒ ማዱዌኬ በሚወቀስበት ጎል ማስቆጠር ችሏል። ጥሩ የሚባል ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ውድ አድማጮቻችን subscribe በማድረግ ወደ 10,000 የምናደርገውን ጉዞ ደግፉን። ይህ ያያ ስፖርት ነው። በጨዋታው ላይ እንግዲህ ቸልሲዎች ጥሩ ብቃታቸውን አሳይተዋል ማለት ይቻላል። የመጀመሪያው አጋማሽ ግን ምንም የማይወጣለት ለፕሪሚየር ሊጉ ማስታወቂያ የሚሆን በጣም ጥሩ ጨዋታ የነበረ ነው። እኔ እስካሁን ድረስ ካየኋቸው የፕሪሚየር ሊግ ጨዋታዎች ራሱ ምርጡ ጨዋታ ነው ማለት ይቻላል። የቸልሲ የማጥቃት ጥሩ ነበረ። ነገር ግን በመጀመሪያው half ሁለቱም ቡድኖች የመመጣጠን ብቃት ይታይ ነበረ። አሰላለፉን በማየት እንጀምር። በአሰላለፉ ሂደት ላይ እንግዲህ በሚገርም ሁኔታ የተከላካይ መስመሩ በድጋሚ ከባለፈው ሳምንት የቀጠለ ነው። በረኛው ሳንቼዝ ነው። ነገር ግን በጉዳት የሌለው ሮሚዮ ላቪያን ተክቶ ኤንዞ ፈርናንዴዝ በዛ ቦታ ላይ ወደኋላ መለስ ብሎ በ8 ቁጥር ሲጫወት ነበር። ኮል ፓልመር አሁንም ቢሆን የኤንዞ ማሬስካ ተመራጩ የመስመር ተጫዋች ስላልሆነ በ10 ቁጥር ቦታ ተጫውተዋል። በደንብ በሚገርም ሁኔታ ቡድኖችን ለጥጦ ለመጫወት የሚሆነው ኖኒ ማዱዌኬ በመስመር ተሰልፏል። ጥሩ ነበር። ያልተጠበቀ የነበረው ሚካይሎ ሙድሪክ በቀኝ መስመር መጫወቱ የማይጠበቅ ነበር። ነገር ግን ያንንም ቢሆን እንግዲህ ደካማ ብቃቱን ያሳየው። ከዚህ በኋላ ክሪስቶፈር ንኩኩ፣ ጃኦ ፌሊክስ፣ ፔድሮ ኔቶ ባሉበት ቡድን ውስጥ እንደዚህ አይነት እድሎችን መልሶ ያገኛል ማለት አንችልም። ስለዚህ እድሎችን አልተጠቀምም ማለት ይቻላል። ይህ ቡድን ጥሩ የሚባል ጊዜን አሳልፏል። በ first half በተለይ ከአየር ላይ ኳስ አሁን ቸልሲ የቆመ ኳስ ላይ መከላከል ላይ የሆኑ ያክል ችግሮች አሉ። ግን አሁንም ቢሆን ጥሩ የሚባልን ብቃት ከባለፉት ጨዋታዎች አሳይቷል። በደንብ ተከላክሏል። ከዛም ውጭ የመጀመሪያውን ጎል በሚገርም ሁኔታ ኒኮላስ ጃክሰን ገና 2 ደቂቃ ሳይሞላ የመጀመሪያ ጎሉን ያስቆጠረው። በሚገርም ሁኔታ ኖኒ ማዱዌኬ ከ second half በ14 ደቂቃዎች ውስጥ ሁለት ጎሎችን አስቆጥሮ በ first half አንድ ጎል ስላስቆጠረ ሃትሪክ መስራት ችሏል። ሶስቱን ጎሎችም፣ sorry፣ ሶስቱን ጎሎችም second half ላይ በ14 ደቂቃዎች ውስጥ ሃትሪክ መስራት ችሏል። ይህ ለቸልሲ ምን ያክል አስፈላጊ እንደሆነ ይህ ተጫዋች የሚያሳይበት ነው። ይሸጣል እየተባለ እንግዲህ ውዝግብ ውስጥ ነበር። ነገር ግን የማይነካው ተጫዋች አሁን የሚሆን ይመስላል። በሚገርም ሁኔታ ግን social media ላይ እንግዲህ ለጓደኞቹ share አድርጓለሁ ብሎ ባሰበው ሁኔታ ላይ ሁሉም ነገር ያስጠላል በማለት ወልቭስ እንግዲህ ሚድላንድ የሚባለው አካባቢ ነው ያንን post አድርጎ ነበር። ያ በዚህም ሁኔታ የተነሳ በጨዋታው ላይ ራሱ የሆነ ያክል ቅመም ጥሎበታል። በጣም ውክቢያ እንዲበዛበትና ከዛም ውጭ ኒኮላስ ጃክሰን ካስቆጠረ በኋላ ደግሞ የወልቭስ ደጋፊዎች ፊት ሂዶ ደስታውን መግለጹ በጣም ትንሽ ጭቅጭቆችን ፈጥሮ ነበር። ኩኛ ካስቆጠረ በኋላ ራሱ ማቲያስ ኩኛ በሚገርም ሁኔታ ከኒኮላስ ጃክሰን ጋር ክርክር ውስጥ ገብተው ነበር። ይህ ምን ያክል አታካራ እንዳለው የሚያሳይ ነው። ምክንያቱም ባለፈው ዓመት ሁለቱንም ጨዋታዎች ላይ ፉክክር የታየበት ጨዋታ ነበር። ነገር ግን ቸልሲን በሜዳው 4-2 ማሸነፍ ችለው ነበር የአምና። አሁን ደግሞ ቸልሲ በደንብ ሁኔታ የአምናውን በደንብ የተበቀለበት ነው የሚመስለው። 6-2 ውጤቱን አሳክቷል ማለት ይቻላል። ኮል ፓልመር እንግዲህ በዚህ ጨዋታ ላይ ሶስት assist አድርጓል። ይህም ማለት ፋብሪጋስ በ2016 ላይ ሶስት assist ኦችን የያዘውን ብቃት ድጋሚ እንግዲህ 16 ማለት እንግዲህ almost ከ8 ዓመት በኋላ ጥሩ የሚባል ቡድን ነው። እንደኔ እይታ ይህንን ቡድን ከካርሎ አንቸሎቲ የማጥቃት ኃይሉን ስታዩት ከካርሎ አንቸሎቲ team ኡ ጋር የቸልሲ ለመጀመሪያ ጊዜ ከብዙ ቆይታዎች በኋላ የማጥቃት ኃይሉ ጠንካራ ሆኖ የታየበት ነው። በጣም fluid ነው፣ ማለትም በጣም pass ኦቹ በደንብ የሚያምሩ፣ የመቀናጀት የሚታይባቸው ያጨዋወት style ን በቸልሲ በኩል አይተናል። እንግዲህ ቸልሲዎች ግን ጨዋታውን ሙሉ በሙሉ ተቆጣጠሮት ነበር ማለት አይቻልም። በተለይ የመጀመሪያው half ላይ በጣም አስደንጋጭ ብዙ ሙከራዎች ነበሩ። በተለይ አንድ ኳስ በኮልዊል ያስቀረው ኳስ ማለት ይቻላል በጣም ፈታኝ የነበረ ኳስ ነበር። ያ ጎል ገብቶ ቢሆን ለምሳሌ ጨዋታው ሊለወጥ ይችል ነበር። ቸልሲ 3-2 የመመራት እድል ይኖረው ነበር። ስለዚህ ቸልሲዎች የመጀመሪያውን half በተለይ የሙድሪክን በኩሉን የራሱን መስመር ባለማጥቃቱ፣ width ኡን ባለማስፋቱ የተነሳ ተቸግሮ ነበር። በሁለተኛው አጋማሽ ግን በደንብ ቡድኑ ለውጥ እንዳመጣ የሚያሳይ ነው። በሁለተኛው አጋማሽ ምን ለውጦችን አይተሃል ብትሉኝ በእኔ እይታ ቸልሲ ችግሩ የነበረው 50 50 የሆኑ ኳሶችን አለመጋፈጥ ነበር። እነዛን ኳሶች ማሸነፍ ሲችሉ የፕሪሚየር ሊጉ በጣም physical demanding ነው። ይሄ የአካል ብቃትን ይጠይቃል። ስለዚህ እነዛን 50 50 የሆኑ ኳሶችን ማሸነፍ ሲችሉ በተለይ አንዱ ለማድዌኬ ጎል የተቆጠረው ላይ የካይሴዶ በአየር ላይ ኳሱን ገጭቶ ማቃበሉ ነው። ያችን ኳስ 50 ለ50 ማሸነፉ ነው ያ ኳስ ጎል እንዲሆን ያደረገው። ከዛም ውጭ ኤንዞ ፈርናንዴዝን ወደኋላ ሳብ አድርጎ የ pivotal point በማድረግ ወይም ደግሞ የተከላካዩ መስመሩ ሽፋን እንዲሰጥ በማድረግ ኤንዞ ፈርናንዴዝ ከተከላካዮቹ ጋር ሶስት ተከላካይ በመሆን፣ ማለትም ኮልዊል እና ፎፋና ጋር አብሮ በመሆን የተከላካይ ክፍሉ ጠንካራ እንዲሆን በማድረግ መስመሮቹን በመተው ጥሩ ብቃታቸው እንዲያሳዩ አድርገዋል። ጆሴ ሳ እና ሪያን ኢታን ኑሪን ግን ኖኒ ማዱዌኬ በደንብ አድርጎ ነው ማሸነፍ የቻለው። በደንብ አድርጎ ጎሎች እንዲያስቆጠር አድርጓል። ፓልመር በደንብ በነፃነት ሲጫወት አይተኗል። ነገር ግን በዚህ ቦታ ላይ ፓልመር መሰለፍ አለበት ወይ? ለሚቀጥሉት ጊዜያቶች አስቸጋሪ የሚሆን ይመስለኛል። ምክንያቱም የሂደቶቹ ላይ የኮል ፓልመር በመሀል አማካኝ መሰለፍ ለቸልሲ በጣም ጠቃሚ ነው። ነገር ግን space ኦች፣ ክፍተቶች ይታያሉ። እነዛን ክፍተቶች ደግሞ ተቃራኒ ቡድን በደንብ ነው የሚያገኟቸው። ከዚህ በፊት ኮነር ጋላገር ቢኖር ኖሮ ወይም እንደዚህ ሩጫ የሚሮጥ አይነት፣ አሁን ዛሬ በደንብ ኤንዞ ፈርናንዴዝን ወደኋላ ወደ 6 ቁጥር ቦታ ላይ መልሰው ወደፊት በጣም በሚገርም ሁኔታ ካይሴዶ የ8 ቁጥር ሚናን ሲጫወት በጣም ጥሩ ብቃቱን ማየት ችለናል። ካይሴዶ እንዲሁም በ6 ቁጥር ቦታ ላይ ሲመሰረት በጣም ስህተቶች ይታዩበት ነበር። Inverted fullback ኡ የነበረው በጨዋታው ላይ ድንቅ ብቃቱን ያሳየው ማሎ ጉስቶ እንደ ማንቸስተር ሲቲ ጨዋታ ወደ መስመር አጥቅቶ ስላልተጫወተ ጥሩ ብቃቱን አይተናል። የማሎ ጉስቶን ራሱ በ inverted fullback ቦታዎችን፣ space ኦችን ሲሸፍን፣ ነገር ግን ካይሴዶ በ first half እዛ ቦታ ላይ በደንብ ኳስ ሲመሰረት ችግር እንዳለና የሚያሳይ ነበር። ኤንዞ ፈርናንዴዝ ከገባ በኋላ ግን ዛሬ ምርጥ ብቃቱን second half ላይ ማሳየት የቻለው። በቸልሲ በኩል እንግዲህ ለውጥ አለ ወይ ብንል በደንብ በሚገባ ከማንቸስተር ሲቲ ጨዋታ አንጻር ለውጥ አለ ማለት ይቻላል። የማንቸስተር ሲቲ ሽንፈት የሚጠበቅ ነበር። ማንቸስተር ሲቲ አሁን በፕሪሚየር ሊጉ proven የሆኑ አሸናፊዎች ናቸው። ስለዚህ ቸልሲ አሁን ወደ top four ለማድረግ እነዚህን ጨዋታዎች ማሸነፍ ይጠበቅባቸው ነበር። አምና በዚህ ሰዓት ይህንን ጨዋታ አጋጥሞት ቢሆን ኖሮ እንደዚህ አይነት ብቃቱን ላይታይ ይችላል። አሁን ግን ስድስት ጎሎችን ነው ማስቆጠር የቻሉት። ይህ ለኤንዞ ማሬስካ ቡድን በጣም አስፈላጊ ነው ጎሎችን ማስቆጠር። ስለዚህ ያንን ደግሞ አሳይተዋል። ነገር ግን ኤንዞ ማሬስካ አሁንም ደስተኛ አይደሉም። ምክንያቱም የኤንዞ ማሬስካ የጨዋታ style የማጥቃት ክፍሉ ገብቶታል፣ የመከላከል ክፍሉ ግን ገና ይቀራል። ምክንያቱም ኳሱን ጨዋታዎችን መቆጣጠር፣ tempo ውን መቆጣጠር አስፈላጊ ነው። ምክንያቱም ቡድኖች ሁሌም እንደሚባለው ክፍቱ ነው፣ ጎሎች አይቆጠሩባቸውም። ስለዚህ ያንን ሁኔታ መሸፈን ይጠበቃል። በተለይ የመጀመሪያው half ከጥግ እስከ ጥግ በጣም አስደሳች የነበረ ጨዋታ ቢሆንም ለቸልሲ ግን እንደዚህ አይጠበቅም። ምክንያቱም ሁለቱንም half በደንብ መጫወትና ተከላካይ ክፍሉ እንዳይጋለጡ ነው መጫወት ይጠበቃል። በተለይ ሲመሰረቱ ጥሩ ነበር። ሳንቼዝ ጥሩ ነበር ዛሬ ማለት ይቻላል። ሁለት ኳሶች ገብተውበታል። Almost ወደ ሶስት ኳስ ገብተውበታል። አንድ ኳስ ስለተሻረ ነው። ስለዚህ ሳንቼዝ ምንም ቢሆን አሁንም ቢሆን assist ያደረገበት መንገድ፣ በተለይ ኮል ፓልመር ሁለተኛውን ሲያስቆጠር ቶሎ ብሎ ኳሱን መቶ ኒኮላስ ጃክሰን ካቃበለው በኋላ በጣም ጥሩ ኳስ ነው ኮል ፓልመር የሚያስቆጠር። የፕሪሚየር ሊጉ ምርጥ ጎሎች ውስጥ መግባት የሚችል ጥሩ የሚባለው። ሮሜዮ ላቪያ እንግዲህ በቀላል ጉዳት እንደሌለ ይታወቃል። ስለዚህ ቸልሲዎች ካይሴዶ ከወጣ በኋላ ራሱ ዲዋንስቤሪ ሃልን አስገብተዋል። ዲዋንስቤሪ ሃል አሁንም ቢሆን ገና ከቡድኑ ጋር የመዋሃድ ትንሽ የሚቀረው ይመስላል።
ቸልሲዎች አሁንም ቢሆን በእነዚህ ጨዋታዎች ላይ ውጤት ማምጣት አስፈላጊ ነው። በሰርቬቱ ጨዋታ ደካማ ብቃትን አሳይተዋል። ነገር ግን ውጤት ይዘው ወጥተዋል። አሁን በሚቀጥለው የመልስ ጨዋታ ይኖራል። በእያንዳንዱ ጨዋታዎች ውጤት ማምጣት ወይም ማሸነፍ የቡድኑን ስነልቦና በደንብ የሚገነባው ይሆናል። ፔድሮ ኔቶ ከገባ በኋላ ሁለቱ መስመር እንዲሰፋ በማድረግ በሚገርም ሁኔታ የወልቭስን ተከላካዮች ብትንትን እንዲሉ አድርጓቸዋል። ያንን ደግሞ ጥሩ እድል እንዲያጋጥሙ አማካኝ ክፍሉና ተከላካይ ክፍሉን በደንብ ጠንካራ እንዲሆን አድርጎታል። በሚገርም ሁኔታ ፔድሮ ኔቶ አሁን ይህንን ቦታ የሚያስጠብቅ ይመስላል። ክርስቶፈር ንኩኩም አሁን ዝግጁ አይመስልም። ለቡድኑ ውስጥ በቅድመ ውድድር ጨዋታ በጣም ምርጡ ተጫዋች ነበር። ነገር ግን አሁንም የሚቀረው ይመስላል። ነገር ግን እንደ ሚካኤሎ ሙድሪክ በጣም አስቸጋሪ ሁኔታ ውስጥ ያለ ይመስላል። ቦታዎቹ ላይ በፉክክር በጣም የሚበለጥ ይመስላል። በጨዋታዎች ላይ ለኮንፈረንስ ሊግ ብቻ ነው ልጅ ማጫወት የሚቻለው። ከዛ ውጭ ፔድሮ ኔቶ በጣም ጥሩ ብቃቱ ላይ ነው የሚገኘው። ጃኦ ፌሊክስ በዛ ቦታ መጫወት ይችላል። ክርስቶፈር ንኩኩ በዛ ቦታ ላይ መጫወት ይችላል። ኖኒ ማዱዌኬ፣ ኮል ፓልመር በዛኛው ቦታ ደግሞ መጫወት ይችላሉ። ስለዚህ እነዚህ ጨዋታዎች ጥሩ የሚባሉ ናቸው ለቸልሲ። ቸልሲ እንግዲህ የወልቭስን በተለይ second half ላይ ቅርጽ አልባ ነው ያደረጓቸው። በደንብ training የተሰራ የሚመስል touch ኦቻቸው፣ የጨዋታ ማንበብ ሂደታቸው በጣም ጥሩ የሚባል፣ በግራ እግሩም በቀኝ እግሩም ኖኒ ማዱዌኬ ያስቆጠረበት መንገድ ይህ ጥሩ የሚባል ነው ለቸልሲ። እንግዲህ ዘንድሮ ኮል ፓልመርን በ10 ቁጥር ቦታ ላይ እናየው ይሆን? ምክንያቱም ለእሱ አጨዋወት style የሚሆን ነገር ግን ፍጥነትና space ኦችን cover የማድረግ ደግሞ ትንሽ ችግር እንዳለበት የሚታወቅ ነው። ኮል ፓልመር ያንን ማሻሻል ይጠበቅበታል። ምክንያቱም በ8 ቁጥር ቦታ በተለይ የሚጫወት ከሆነ ያ አስፈላጊ ይሆናል። ምክንያቱም የቦታዎችን ማንበብ ላይ፣ ማጥቃት ላይ ጥሩ እንደሆነ ሁሉ ከኳስ ውጭ ደግሞ እንቅስቃሴዎችን መጨመር ይጠበቅበታል። ምክንያቱም የአማካኝ ክፍል ላይ duel ኦች ስላሉ እነዛን ማሸነፍ ይጠበቃል። ነገር ግን የሚለምድ ይሆናል ተብሎ ይጠበቃል። ኮል ፓልመር ምን ጥራት ያለው ተጫዋች እንደሆነ የግል ክህሎቱ ነው እንግዲህ ሁለተኛውን ጎል ለቸልሲ እንዲገኝ ያደረጉ። ከሌሎች ጎሎች አንጻር በጣም የእሱ የሁለተኛው ጎል በጣም የግል ክህሎት የሚጠይቅ ነው። ስለዚህ ያን ድንቅ የሚባል እንደሆነ አሳይቷል። የፔድሮ ኔቶና የጆዋ ፌሊክስ እንግዲህ ሁለቱም ፖርቹጋላዊ ናቸው። 24 ዓመታቸው ላይ ይገኛሉ። ሁለቱም ጥሩ የሆነ በፖርቹጋል ሊግ ይተዋወቁ ነበር። ስለዚህ አሁን ጥሩ የሚባል ነው እንግዲህ ሁለቱም ጥምረት፣ በተለይ ኔቶ የመለሰበት መንገድ እና በጃኦ ፌሊክስን ያገኘበት መንገድ በጣም ጥሩ ነበር። Counter attack ኡን እንዲሳካ አድርገዋል። የኔቶ በጨዋታው ላይ ለ counter attack ዝግጁ መሆን፣ ሁሌ ማጥቃቱ የኖኒ ማድዌኬን ተከላካዮች ወደሱ በኩል ሳብ እንዲሉ አድርጓቸዋል። በዚህም የተነሳ ኢታን ኑሪ በዛኛው በኩል እንዲጠቃ አድርጎታል። ነገር ግን በሁለቱ half ኦች መካከል ያየነው ቸልሲ፣ የ second half ኡ ቸልሲ በጣም የተለየ ማጥቃት ያለው ብቃት ነው። Even ቪክተር ኦሲሜን ባይኖር ራሱ የሚያስብል ነው የሚመስለው። ቪክተር ኦሲሜን መጣም አልመጣም ቡድኑ ጠንካራ እንደሚሆን የሚያሳይ ነበር። ጃክሰን አሁንም ጥሩ ተጫዋች እንደሆነ እያሳየ ነው የሚገኘው። ዛሬ ብዙ ስህተቶችን ሲሰራ አላየንም። ክርስቶፈር ንኩኩ ተቀይሮ ገብቶ ጥሩ ብቃቱን አሳይቷል። ቸልሲዎች እንግዲህ ይህ ቡድን በጣም የተሻለ ቡድን እንደሆነና በጣም የተሻለ ብቃት እንዳለው በጨዋታዎች መካከል እያሳዩ እየቀጠሉ የሚገኙት፣ በጨዋታው ላይ ጥሩ ብቃታቸውን ያሳዩት እንደኔ ኮል ፓልመር፣ ኤንዞ ፈርናንዴስ second half ላይ፣ ካይሴዶም ጥሩ ነበር second half ላይ። First half ላይ ሁለቱም ደካማ ነበሩ። ኮል ፓልመር እና ኒኮላስ ጃክሰን እና ማዱዌኬ ነበር ጥሩ የነበሩት first half ላይ ማለት ይቻላል። ተከላካይ ክፍሉ አሁንም አራቱን ተከላካዮች ማሰለፍ፣ ለብዙ ጨዋታዎች እነዚህ ተጫዋቾች መሰለፍ ይጠበቅባቸዋል። መናበብ እንዲችሉ፣ ኮልዌልና ዌስሊ ፎፋና በደንብ መናበብ እንዲችሉ የሚያሳይ ብቃታችን እንዲያመጡ ያስችላቸዋል። ጥሩ የሚባል ነው እንግዲህ ዌስሊ ፎፋና እያሻሻለ ያለ ይመስለኛል። ፍጥነት ነው እንግዲህ የሚጎለው፣ ማለትም recovery pace ኡ እንዲኖረው የበፊቱ ዌስሊ ፎፋናን ለማየት። ኮልዌል አሁንም ቢሆን ጥሩ ብቃቱ ላይ ይገኛል። ኩኩሬላና ማሎ ጉስቶ ምርጥ ነበሩ ዛሬ። ሁለቱም መስመር በደንብ አስጠብቀው ነበር። መሀል ላይ የነበረውን የላርሰንን የግዙፉን ተከላካይ በደንብ ማቆም ችለዋል ማለት ይቻላል። ስለዚህ በእነዚህ ጨዋታዎች ላይ እንዴት አያችሁት? Like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ያያ ስፖርት ነው።